ስለ ዜማ ምን ያህል ያውቃሉ? ዛሬ ዜማ ማለት ምን ማለት እንደሆነ፣ ዜማ መቼ እንደተጀመረ፣ እንዲሁም ከቅዱስ ያሬድ በፊት ዜማ እንዴት ይዜም እንደነበር እናያለን። ከቪዲዮ መጨረሻ አብራችሁን ቆዩ። ዜማ ማለት ምን ማለት ነው?
ዜማ ስልት ያለው ጩኸት ማለት ነው። አጠቃቀሙ ግን ዜማ ለአኀዜ ዓለማቱ ልዑል እግዚአብሔር አምላክነት እንደሚገባ የሚቀርብ አምልኮታዊ የምስጋና መስዋዕት ወይም መስዋዕተ ስብሐት፣ ለቅዱሳንም እንደየክብር ደረጃቸው ተመስጦተ ሕሊናን በሚያስከትል ሐዘን ዚናዊ የጩኸት ድምፅ የሚያቀርቡት ጸጋዊ የምስጋና መስዋዕት ማለት ነው። ለቅዱሳን የሚቀርብ ምስጋና የጸጋ የምናቀርበውን ስግደት የአክብሮት፣ የመውደድ፣ የፍቅር ነው። ለእግዚአብሔር ግን አምልኮታዊ ነው።
ዜማ መቼ ተጀመረ?
ዜማ በአራቱ ዓለማተ ሰማያት ማለት በኢየሩሳሌም ሰማያዊት፣ በኢዮር፣ በራማ፣ በኤረር የነበሩና አሁንም ያሉ ወደፊትም የሚኖሩ መላእክትን በዕለተ እሁድ ከሌሊቱ 9 ሰዓት ጀምሮ እስከ ንጋቱ 12 ሰዓት በፈጠረ ጊዜ እንደተጀመረ ይታሰባል። ምክንያቱም መሳሪያውን ሲፈጥር ስራውንም ከመሳሪያው ባህሪ ጋር አንድነት እንደፈጠረው የታወቀ እና የተረዳ በመሆኑ መላእክት እንደ መሳሪያ፣ ዜማ ደግሞ እንደ ስራ ስለሚቆጠር በጥንተ ፍጥረት ተጀመረ ብሎ በልበ ሙሉነት መናገር ይቻላል። የዜማን አጀማመር።
ዜማ ቅድመ ቅዱስ ያሬድ ድምጸቱ እንዴት እንደነበረ ቢነግሩን።
ዜማ ቅድመ ቅዱስ ያሬድ በስምንቱ የዜማ ምልክቶች ሕግ ወይም በሕገ ስምንቱ ትእምርታተ ዜማ የማይመራ የሹክሹክታ ድምፅ ድምፀ ለሆሳስ እንደነበር እና በቀዳማዊ ምኒልክ መሪነት ታቦተ ጽዮንን በመከተል አጅበው ወደ ሀገራችን ኢትዮጵያ የገቡ ሌዋውያን የዜማ አገልግሎትን ይፈጽሙ የነበሩት በለሆሳሳዊው ስልተ ዜማ እንደነበር ርዕሰ ደብረ ጥዑመ ልሳን ካሳ ያሬድና ዜማው በሚል ስያሜ ባዘጋጁት መጽሐፋቸው ሳይጠቅሱት አልቀሩም።